ቢኒ እንግዲህ ዛሬ ለአበባዬ የፍቅር ጥያቄ አቅርቦላታል። የፍቅሩ ጥያቄ ተቀበለችው ይሆን እምቢ ያለችው? እሱን የምናውቅ ነገር የለም። ማታ በሰፊው ጠብቁን ብለዋል። እንግዲህ እንጠብቃቸዋለን ማለት ነው። በነገራችን ላይ ተመልካች ሁሉ እነዚህ ልጆች ይጣመሩ ይጣመሩ comment ም ላይ ቲክቶክም ላይ ይጣመሩ ይጣመሩ ነው ምላሽ ማለት ነው። እኛም ቢጣመሩ በጣም ደስ ይለናል። ግን ይሄ ነገር ማታ prank ከሆነ ወይም ደግሞ ቀልድ ከሆነ በጣም ይደብራል ማለት ነው። እኛን አጓጉታችሁ ማለት ነው። ግን prank እንዳይሆን የምር ይሁን ማለት ነው። እኔ ደስ ይለኛል ቢጣመሩ ማለት ነው። እና በተለይ ትንስዬና ቢኒ በጣም ደስ የሚሉ ልጆች ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በመልካምነት ቤተሰብ ሆኖ ለምትሰጡን አስተያየት ለምታበረታቱን ሁላችሁንም ከልብ እናመሰግናለን። ውድ የሀገሬ ልጆች አላህ ከክፉ ነገር ይጠብቃችሁ፣ ሀገራችንን ሰላም አላህ ያደርግን፣ እኛንም አንድነት፣ ፍቅር፣ ሰላም ይስጠን እላለሁ እና ቤተሰቦቼ ዛሬ ማለት ነው እንግዲህ ትንስዬ አንላትም እኔ በቢኒ ብንጠራት ምን ይሻላችኋል ማለት ነው። አማርኛ በእግሩ ይሄዳል፣ ይቅርታ አንዳንዴ። እና ቢኒ እንግዲህ ለአበባዬ ዛሬ ስሜቴን ገልጬላታለሁ ብለዋል። እንግዲህ ስሜቱ ምን ይሆን? ድራማ ይሆን? ትክክለኛ ነገር ይሆን? እኔ እንጃ። እና ትክክል ይሆን እውነት ይጣመሩ የምትለው እስቲ comment ላይ አሳውቁን ማለት ነው። እኔ በነገራችን ላይ ቢጣመሩ በጣም ደስ ይለኛል፣ ግን በሰው ህይወት መግባት አልፈልግም። ምክንያቱም ይሄ የራሳቸው የግላቸው ነው ማለት ነው። እኛ አንዳንዴ አለን ምክንያቱም ወደድን አደነቅን ብለን በሰው ህይወት መግባት አንችልም። ምክንያቱም አንድ ሰው ህይወቱ የሚመራው ራሱ ነው፣ የሚጎዳውና የሚጠቅመውን ራሱ ነው የሚያውቀው እንጂ ግዴታ እኔ አንድ ላይ ሆኖ ወይም ተጣመሩ ስላልኩ የሚሆን ነገር አይሆንም። ብቻ እንደምኞት ያው እንደ አድናቂም እንደምኞት አንድ ላይ ቢሆኑ በጣም ደስ ይለኛል። ምክንያቱም የመዳም ቅመሞች እንግዲህ ስንቱን አጣምረዋል ማለት ነው። አቤት ቢቆጠር አያልቅም። የመዳም ቅመም እኮ ጀግና ናት፣ እውነት ትለያለች። አላህ ይጠብቃት ከክፉ ነገር ማለት ነው። የመዳም ቅመም እውነት ቅመም ራሱ አይደለችም፣ ትለያለች ማለት ነው። የዓለም ማጣፈጫ ናት የመዳም ቅመም ማለት ነው። እና በዛ በዛ የመጣ ያው በመዳም ቅመም ይጣመሩ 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 ስትሉ እንግዲህ እና የ comment ጋጋታ ምናምን ነገር ሲፈጠር ያው ያ ስሜት እነሱም ጋር ይሄድና ለተመልካችም ክብር ያላቸው ይጣመራሉ ማለት ነው። እና አሁን ደግሞ ቢጣመሩ በጣም ደስ ይለኛል። እኔ ብቻ እንዳልኳቸውም የግላቸው ህይወት ራሳቸውን ቢመሩት ደስ ይለኛል። ብቻ አላቅም ማለት ነው። ያው ዛሬ የመጣሁበት እንደዚህም ላወራ የቻልኩት ማለት ነው። ያው ቢኒ በገለጸው ነው። ቢኒ እንግዲህ comment ፊን ላይ ስሜቴን ገልጬላታለሁ ስላለ ነው ይሄን ማውራት የፈለኩት እንጂ እኔ እውነት ለመናገር ማለት ነው ማንኛውም ሰው ያደንቀዋለሁ፣ ወዳቸዋለሁ። ዩቱበሮች ከምንም በላይ አከብራቸዋለሁ። ግን በግል ህይወታቸውን መግባት አልፈልግም። ምክንያቱም ህይወት ሌላ ነው፣ እኔ ሌላ ነኝ ማለት ነው። እና በህይወታችን ላይ እኔም በእኔም ህይወት ማንም እንዲገባ ስለማልፈልግ እኔም ደግሞ በሰው ህይወት መግባት አልፈልግም። አይ በሰው ህይወት አላችሁ አንዳንዳችሁ አሁን በሰው ህይወት ለምን ትገባለሽ ምን አገባሽ ምናምን የምትሉ አላችሁ። እነሱ እሱ ትክክል ናችሁ። በሰው ህይወት መግባት አያስፈልግም። ግን ያው አላ እንደ ተመልካችም የአንድ ሰው ደስታውን የሁለት ሰው ደስታ ስታዩ ደስ ይላችኋል ማለት ነው። ምክንያቱም አበባዬና ቢኒ ቢጣመሩ ደስ ይላሉ። ግን አላቅም ማለት ነው ብቻ እና ለዛ ነው ውድ ቤተሰቦቼ ለሌላ ነገር አይደለም። እና ሁሉም ደግሞ የራሱ ግል የራሱ የህይወት ግሉ ይኖረዋል። ሁሉም እንደ ካሜራ እንዳየነው አይደለም። ብቻ ሁለቱ ተፈላልገው ቢሆን አንድ ላይ ቢሆኑ ለእኛም ደስ ይለናል፣ ለመዳም ቅመም ደስ ይላታል ማለት ነው። ምክንያቱም የመዳም ቅመም ያለችው ነገር ሲሳካላት ደግሞ በጣም ደስተኛ ትሆናለች። የኛ አንበሶች ማለት ነው። እውነት በጣም እኮ ነው የምትለዩት የመዳም ቅመሞች፣ የመዳም አንበሳ። እኔ የመዳም ቅመም በጣም ነው የምትገርመኝ እውነት ለመናገር ማለት ነው። እንደ መዳም ቅመም ማን ጀግና አለ? አበቃ ተጣመሩ ካሉ ተጣመሩ ነው፣ ተፋቱ ካሉ ተፋቱ ነው። ለምን ትለያያላችሁ ካላት በቃ የመዳም ቅመም እኮ ውሳኔዋ ውሳኔ አይደለም። የዓለም ጣፋጭ እኮ ናት የመዳም ቅመም። ብቻ በጣም ደስ ትላላችሁ የመዳም ቅመሞቼ ማለት ነው። እናንተም የሰውን ደስታ ስላላችሁ ሰውን ተደስቶ ስለምታዩ ነው ይሄን አክል የምትለፉት ይሄን አክል የምትደክሙት ማለት ነው። የራሳችሁን ህይወት ትታችሁ የሰውን ህይወት የምትመሩ የመዳም ቅመሞች በጣም ነው የማመሰግናችሁ። እውነት ከልቤ ነው ምስጋና ለእናንተ ማቀርበው። ውድ ቤተሰቦቻችን እንግዲህ የነበረን ቆይታ ይሄን ይመስል ነበር። እንግዲህ ቢኒና አበባዬ ማታ ምን ይዘውልን እንደሚመጡ በተስፋ እንጠብቃለን። እስከዛም ደግሞ ሰላም ቆዩልኝ። በአሪፍ ቪዲዮ፣ በጥሩ ጥሩ ቪዲዮ ተመልሰን ወደ እናንተ ጋር እስከምንመጣ ደግሞ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በቅንነት መልካምነት ለራስ ነው አይከፈልበትና እና አበረታቱን ሁላችሁም። ያው የመዳም ቅመሞች።